በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ሆይ ስለ ረዳህን ስለጠበቅከን ይህችን አዲስ ቀን በሕይወታችን ስለጨመርክልን እናመሰግናለን። እነሆ በትንሣኤ ልባችንን በደስታ በድልም ተስፋችንን ስላለመለምክልን ስለ ሀገራችንም ስለ ዓለማችንም እንደዚሁ በዚሁ አጋጣሚ እንለምንሃለን፣ እናመሰግናለን ስለ መልካም ነገር ሁሉ። ይልቁንም በዚህ በዘመነ ኮሮና ይህንን አስከፊ ነገር ከሀገራችን፣ ከዓለማችን፣ ከሕይወታችን እንድታስወግድልን እንለምንሃለን። ይህ የቃል ሰዓት ከአንተ እንድንማር እንድናውቅ በተለይ ጥልቅ የሆነውን የቅድስት ሥላሴ ምስጢር አቅማችን የቻለውን ያህል ለደህንነታችን የሚያስፈልገውን ያህል ለመረዳት እንድንችል እንድትረዳን በጌታችን በኢየሱስ ክርስቶስ እንለምናለን። ለአብና ለወልድ ለመንፈስ ቅዱስ ምስጋና ይሁን አሁንም ዘወትርም ለዘላለሙ አሜን። የተከበራችሁ የእግዚአብሔር ሕዝብ፣ እነሆ የፋሲካን በዓል ያከበርንበት ጊዜ እጅግ ሩቅ አይደለም። ይልቁንም ለጴንጤቆስጥ በዓል ፊት ለፊታችን ደርሷል፣ ቀርበናል። ስለዚህ እነሆ በቀሪው ጊዜያቶች የበለጠ ወደ ጥልቅ ወደ ሆነው የእምነት ምስጢር እንድንገባና እንድናስተነትን እምነታችን እንድናሳድግ እንዲሁም ደግሞ ወደ እግዚአብሔር እጅግ ልንቀርብ ይገባናል። ስለዚህ ዛሬ የምናየው ጥልቅ ምስጢር ይህም የእምነታችን ዋና የሆነው ቅድስት ሥላሴ ነው። ማንኛውም ነገር ስንጀምር፣ ለምሳሌ ጸሎት ስንጀምር በስመ አብ ወወልድ ወመንፈስ ቅዱስ ብለን ስራችንን፣ ጸሎታችንን፣ ጉዟችንን፣ ማንኛውም ነገር እንጀምራለን። ስንጨርስም በዚሁ እንደመድማለን። ከዚህም ሌላ ትልቁ የቅዱስ ቁርባን ምስጢር ጸሎት ተብሎ የሚታወቀው ቅዳሴ ሁሉ ከመጀመሪያው እስከ መጨረሻው ድረስ ወደ አብ የሚደርስ ጸሎት ነው። በኢየሱስ ክርስቶስ በኩል የሚደረግ ጸሎት ነው። በመንፈስ ቅዱስ እርዳታና በመንፈስ ቅዱስ ድጋፍ የምናደርገው ጸሎት ነው። ወደ አብ በክርስቶስ በኩል በመንፈስ ቅዱስ እርዳታ የምናደርገው ጸሎት በመሆኑ ጸሎቱን እጅግ የተለየ፣ በትምህርተ ክርስቶስ እንደተማርነው ደግሞ እንደዚሁ ከሁሉ የበለጠ ጸሎት ከሚያሰኙት አንዱ ነው። ስለዚህ በጥምቀትም ደግሞ ሁላችንም እንደምናውቀው የልጅነት የእግዚአብሔር ልጅነት መንፈስ እንቀበላለን። ይህም የምንቀበለው በዚያን ጊዜ በእኛ ውስጥ በሚፈሰው መንፈስ ቅዱስ ብቻ ሳይሆን በዮሐንስ ወንጌል ምዕራፍ 14 ላይ በቁጥር 15 ጀምሮ እንደተጠቀሰው ብትወዱኝ ትእዛዜን ብትጠብቁ እኔም አብን እለምነዋለሁ ለዘላለም ከእናንተ ጋር እንዲሆን ሌላውን አጽናኝ ይሰጣችኋል። እኔም ያለው ክርስቶስ ነው። አብን ብሏል፣ እንለምነዋለን፣ እሱ ወደ እናንተ ይመጣል ያለው ነው። ሌላውንም ይሰጣችኋል የተባለው ደግሞ መንፈስ ቅዱስ ነው። ሶስቱም በእኛ ውስጥ ይሆናሉ። የምንቀበለው ሶስቱንም የእግዚአብሔር አካል ናቸው። ስለዚህ በዚህ ምክንያት ሁሉ ነገር ልዩ ይሆናል። ሁሉ ነገር የተለየ ይሆናል። በተጨማሪ ምክንያቱም የጥልቅ ምስጢር እንደመሆኑ መጠን የቅድስት ሥላሴ ምስጢር እንለዋለን። ምስጢር ነው። አንድ ነገር ምስጢር ሲሆን መረዳት ያስቸግራል። መረዳት ያስቸግራል። በዚህ ምክንያት እንደውም ሙሉ በሙሉ ልንረዳው እንደማንችል የሚያረጋግጡ ብዙ ታሪኮች፣ ብዙ ምሳሌዎች አሉ።
ከምሳሌዎች አንዱ ተደጋግሞ የሚነገረው የቅዱስ አውግስጢኖስ ታሪክ ነው። ቅዱስ አውግስጢኖስ የቅድስት ሥላሴን ምስጢር እየተመራመረ እያሰላሰለ ለመረዳት እየሞከረ ሲጓዝ ሳለ በአንድ ባህር ዳር አካባቢ አንድ ሕፃን ልጅ ቁጭ ብሎ የአሸዋውን ጉድጓድ በእጁ እየቆፈረ የባህሩን ውሃ ወደዛ ሲጨምር ያየዋል። አንተ ልጅ ምን እያደረግክ ነው? አለው። እሱም አይ የዚህን የውቅያኖሱን ውሃ ወደዚች ጉድጓድ ለመክተት እየሞከርኩ ነው ሲለው፣ እንዴት የዚህን ውቅያኖስ ትልቁን ጉድጓድ ውስጥ ያለውን በዚህ ትንሽ ጉድጓድ ይገባል ብለህ ታስባለህ? ይሄ እንኳን ለማድረግ ለማሰብም ይከብዳል አለው። አንተ ከምታስበው ሀሳብ እንግዲህ ያ መልአክ ነበረ ማለት ነው። የሚያስበውን ሀሳብ ያውቅ ነበር። የቅድስት ሥላሴ ምስጢር በዚህ ትንሽ አእምሮ ውስጥ ለመክተት የሚያደርገውን ጥረት አስተውሎ ነበርና አንተ ከምታስበው ሀሳብ ይሄን የማደርገው ድርጊት እጅግ የቀለለ ነው። ልክ መጽሐፍ ቅዱስ ላይ ሀብታም ወደ መንግሥተ ሰማይ ከሚገባ ግመል በመርፌ ቀዳዳ ብታልፍ ይቀላታል የተባለው አይነት ምሳሌ በቅዱስ አውግስጢኖስ ላይ ተነገረ። ይህም ማለት በእኛ አእምሮ ይህን ትልቅ ትልቅ ምስጢር ለመረዳት ወይም ለማስገባት አንችልም። አንድ ካህን ስለ ቅድስት ሥላሴ ሲያስተምሩ ምን አሉ? በጥልቀት ቅድስት ሥላሴ ምስጢር ነው ብለው ምስጢርነቱን ላይ አጽንኦት ከሰጡ በኋላ ነገር ግን የምንችለውን እናስረዳለን ብለው የሚቻላቸውን ያህል አስረድተው ሲጨርሱ አንዲት እናት እጃቸውን አወጡና አባ መጀመሪያ ቅድስት ሥላሴ ምስጢር ነው ብለው ነበረ አሉ። አዎ ምስጢር ነው፣ ግን እኮ እሶ በደንብ አድርገው አብራርተውት በደንብ አድርጎ ገብቶኛል፣ እንዴት ምስጢር ይሆናል አሉ። አይ እንግዲያውስ በደንብ የገባሁት ከሆነ እኔም ደግሞ በደንብ አልሰበኩም ማለት ነው። በደንብ ከገባሁት ምስጢር ካልሆነ እንግዲያውስ ያ ቅድስት ሥላሴ አይደለም። ስለዚህ ቅድስት ሥላሴ ምስጢር ነው፣ ሁልጊዜም ምስጢር እንደሆነ ይቆያል። ምስጢርነቱ ለፍጡራዊ ሰው በፍጡራዊ አእምሮ ለሚያስብ ለሚራዳ ሁሉ ምስጢር ነው። አንዳንድ ጊዜ ልዩ የመንፈስ ቅዱስ ስጦታ ያላቸው በመንፈስ ቅዱስ የሚረዱ የሚገነዘቡ የበለጠ የተሻለ እንዲያውም በምስጢር ውስጥ መኖራቸውን እንኳን ማስተዋል የሚችሉ መረዳት የሚችሉ ይኖራሉ። ይህ ግን የቅዱስ ሥላሴ ምስጢርነትን አይለየውም። ስለዚህም ሁለት ነገር ሁሌ ማሰብ ያስፈልጋል። አንደኛ እኔ ምንድነህ ብባል ስለ ራሴ የምናገረው እኔ ፍጡር ሰው ነኝ ነው የምለው። ይህ እንግዲህ ፍጡርነቴን ይህ እንግዲህ በእንግሊዝኛው nature የሚሉትን ፈረንጆቹ፣ ማነህ ብባል ግን የምናገረው አባ ልሳነ ክርስቶስ ብዬ ነው የምናገረው። ይህም ማንነቴ ነው። እንግዲህ ፈረንጆቹ person ብለው የሚጠሩት ነው። እግዚአብሔርን በዚህ መልኩ ብንመለከተው ምንድነህ ብለን ብንጠይቅ የምናገኘው እግዚአብሔር ወይም መለኮት የሚለውን የእርሱን የጥልቅ ማንነቱን የሚገልጸውን ነው። ነገር ግን ማነህ ብለን ብንጠይቅ የምናገኘው አብ፣ ወልድ፣ መንፈስ ቅዱስ ነው። ይህ እንግዲህ የእርሱ የማንነቱ ጥልቅ መገለጫው ነው። እነዚህ በአንድ ጊዜ አንድ በአንድ ጊዜ ሶስት የመሆኑ ነገር አሁንም ከሰው የማመዛዘኛ ሂሳቦች ውስጥ ሊገባ አይችልም። በፈረንጆች logic ከሚለው ነገር በዛ ምስ ሊመዘን አይችልም። በጣም አስቸጋሪ ነው። እንግዲህ የራሱ ሰው የራሱን መንገድ ካልፈለገ በስተቀር። ነገር ግን የብዙ ጊዜ ላለፉት ብዙ ዘመናት ሊቃውንት ስለ ቅድስት ሥላሴ ማንነት ለመግለጽና ለማስተማር ብዙ ምሳሌዎችን፣ ተምሳሌቶችን ለመግለጽ ሞክረዋል። የባህርን ወንዞች፣ ውቅያኖስን ተመልክተው ስፋቱን፣ መልኩን፣ ውሃውን እያሉ ሌላ ደግሞ የበለጠ ገላጭ ብለው የሚሉት በኬሚስትሪ ዓለም HO2 የሚባለው ውሃን የሚገልጽ ውሃን፣ ያ ውሃ በአንድ ጊዜ ፈሳሽ መሆን ይችላል፣ ሌላ ጊዜ ደረቅ መሆን ይችላል፣ ሌላ ጊዜ ትነት መሆን ይችላል። እነዚህ መገለጫዎች ግን የአንዱ ውሃ ነው፣ አንዱ ውሃ ነው። በዚህ መልኩ የምናያቸው የእግዚአብሔር ነገር በዚህ መልኩ ልናስቀምጠው እንችላለን። ነገር ግን ማንኛውም ምድራዊ ምሳሌዎች እግዚአብሔርን በመግለጽ ረገድ የራሱ ጉድለት አላቸው። የራሱ ጉድለት ይኖረዋል። እንግዲህ ሌላው ትልቁ ነገር የምንገልጸው እግዚአብሔር በድርጊቱ እናውቀዋለን። በፋሲካ ጊዜ የተደረገው ነገር ጠቅላላ እግዚአብሔር ያደረጋቸው ነገሮች ናቸው። እነዚህም ደግሞ ፍጥረቱ ነው፣ ተፈጥሮ ነው። ዛሬ ደግሞ ሥላሴን ብለን ስናስተነትን፣ ሥላሴን ብለን ስንጸልይ ዛሬ ደግሞ በማንነቱ እንገነዘባለን። እግዚአብሔር እንግዲህ ፍቅር ነው። ፍቅር ስለሆነ እኛንም እጅግ አድርጎ ስለሚያፈቅረን ትልቁ ስራው እንደ እግዚአብሔር አብ ፈጠረን። እግዚአብሔር ሲፈጥረን ፍቅሩ መገለጫ ነው። የፍቅሩ መግለጽ ነው። ሁልጊዜ ፈጠረ ማለት ከመፍጠሩ ጋር ስጦታውም አብሮ ይሄዳል። ምክንያቱም እፍ አለብን፣ እስትንፋስ በውስጣችን አለ፣ በቃሉም ተናገረ። እነዚህ ሁላቸውም ቸርነቱን፣ ደግነቱን፣ ልግስናውን አብሮ የሚያሳይ ነው የእግዚአብሔር መገለጫ። ያ እግዚአብሔር፣ ያ ፍቅር የሆነው እግዚአብሔር ሙሉ በሙሉ እሱን የገለጸው ደግሞ ማን ነው? ልጁ ኢየሱስ ክርስቶስ ሙሉ በሙሉ ገለጸው ይላል የእግዚአብሔር ቃል በቆላሲያስ ላይ ምዕራፍ 1 ቁጥር 15 ይህንን ምሳሌነቱን የሚያሳይ ነገር እናያለን። እንግዲህ አሁንም እግዚአብሔር እጅግ ስለሚያፈቅረን ከእኛ እንደ አንዱ ሆነ ይላል። እንደ እግዚአብሔር ወልድ እንደ አንዱ ከእኛ እንደ አንዱ ከኃጢአት በስተቀር በሁሉ ነገር እኛን መሰለ። የዕብራዊ ጸሐፊ በዚህ መልኩ ያስቀምጠዋል። አሁንም የፍቅሩ መግለጫ ነው። ሌላው ልክ እንደዚሁ ደግሞ እግዚአብሔር እኛን እጅግ ስላፈቀረን በእኛ ውስጥ መኖርን ወደደ። እንግዲህ በእኛ አሁን ቅድም በዮሐንስ ወንጌል ምዕራፍ 14 ከ15 ጀምሮ ያለውን በምናነብበት ጊዜ የተገለጸው በእናንተ ውስጥ የሚኖረውን ይላል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቁታላችሁ። በእኛ ውስጥ መኖር ወደደ። በዚህ ምክንያት ነው ለመሆኑ እናንተ የመንፈስ ቅዱስ ማደሪያ መሆናችሁን አታውቁምን? በዚህ ምክንያት ስለዚህም እንግዲያውስ እናንተ ከእንግዲህ ወዲህ የራሳችሁ አይደላችሁም፣ ባለቤት አላችሁ ብሎ በኤፌሶን መልእክት ላይ ሐዋርያ ጳውሎስ ያስገነዝበን ያስረዳናል። በሚያስገርም ሁኔታ እኛ ለእግዚአብሔር ማደሪያ እንድንሆን፣ ለመንፈስ ቅዱስ ማደሪያ እንድንሆን የተገባ አድርጎናል። በራሳችን የተገባ ባንሆንም እንግዲህ ከመጀመሪያው መንፈስ ቅዱስ በፍጥረት ስራም ነበረ። እግዚአብሔር ወልድም በእግዚአብሔር ፍጥረት ስራ ደግሞ በዚያው ዘፍጥረት 1:1 ላይ ሁሉንም እናገኛቸዋለን። የእግዚአብሔር መንፈስ በውሃ ላይ ሰፎ ነበረ ይለናል። እያንዳንዱ ሲፈጥር በቃሉ ይሁን አለ ይላል። ያም ቃል ወልድ ነው። በጥልቁ በጨለማም የነበረው በኋላ ሰፎ የነበረውን መንፈስ ቅዱስ ነው። ሁላቸው እንግዲህ በመልካችንም በአምሳላችንም እንፍጠር ሲል እግዚአብሔር አብ ዘፍጥረት ምዕራፍ 1 ቁጥር 27 ላይ የሁሉ ከመጀመሪያ እስከ መጨረሻ ድረስ በአንድነትና በአንድ ላይ ሁሉን ነገር ያከናውኑ ነበር። በአጠቃላይ የማርያም ቅዳሴ የሚባል አለ። ከቅዳሴዎቹ ከ17ቱ ቅዳሴዎቹ አንዱ ቅዳሴ ነው። ይህንን ምናልባት ባነበው ሁላችንም የበለጠ ለመረዳት የሚያግዙ ብዙ ምስጢሮችን ይገልጹልናል። እንዲህ ይላል። አብ ወልድ መንፈስ ቅዱስ ይሰራሉ። አብ ወልድ መንፈስ ቅዱስ ይስማማሉ። አብ ወልድ መንፈስ ቅዱስ ያከናውናሉ። አብ ወልድ መንፈስ ቅዱስ ይልካሉ፣ ያሰለጥናሉ፣ ምስክርም ይሆናሉ፣ ሰውን ይስባሉ፣ ያላምዳሉ፣ ይመክራሉ፣ ያንጻሉ፣ ያጸናሉ፣ ያጸራሉ፣ ያከብራሉ፣ ያስጨክናሉ፣ ያስተምራሉ። አብ ወልድ መንፈስ ቅዱስ ይጋርዳሉ፣ ያለብሳሉ። አብ ወልድ መንፈስ ቅዱስ ባለሟል ያደርጋሉ። አብ ወልድ መንፈስ ቅዱስ ይቀመጣሉ፣ ይፈርዳሉ፣ ይመረምራሉ። እንደዚህ እናምናለን፣ እንዲሁ እንታመናለን። አንድነትን ሳንለይ ይላል። አንድ ናቸው ማለት ነው። የተለየ እንዳይሆን የተቀላቀለም እንዳይሆን እንለይ። እንግዲህ አንድም ሶስትም የሚል የምስጢር መግለጫ አባባሎች ናቸው። የእግዚአብሔርን አንድነት በምንም አይነካውም። ሶስትነታቸው ደግሞ እንደዚሁ በስራቸው ተገልጾ እንደ ማንነት መገለጫ ሆኖ እናያቸዋለን። ስለዚህ ቅድስት ሥላሴ የእምነታችን ብቻ ሳይሆን የፍጥረታችን ሁሉ መሰረት ነው። የሁሉ ነገር ቁንጮ ላይ የምናገኘው እግዚአብሔር በማንነቱ ስሉስ ቅዱስ ሆኖ ነው የምናገኘው። ስለዚህ ወደዚህ ምስጢር ጸሎታችን ሁሉ ከዚህ ምስጢር ጋር አብረን የምንጓዝ ነው። አብረን ይሰራሉ ሲለን ስራዎች የሚከናወኑት በዛ ነው። አብ ሲፈጥር፣ ወልድ ሲያድን፣ መንፈስ ቅዱስ ሲቀድስ። ለዚህ ነው ጌታ ኢየሱስ ክርስቶስ አባቴ ይሰራል እኔም እሰራለሁ እያሉ ሁላችንም እንሰራለን። ሌሎች መንፈሳውያን ደግሞ ሰዎች ምን ይላሉ? እኛም እንሰራለን። ስለዚህ ሁላችን ለዚህ እግዚአብሔር እቅድ አለው፣ እግዚአብሔር ዓላማ አለው። አንድ መጨረሻ ላይ መግለጽ የምፈልገው ነገር እግዚአብሔር ወይም እግዚአብሔር ራሱ በምንም መልኩ ብቸኛ አይደለም። ስለዚህ ነው እግዚአብሔር ስሉስ ነው የምንለው። እግዚአብሔር ቤተሰብ ነው። ምክንያቱም ሶስት ነው ብለናል። ሶስትነቱ በሁሉ ነገር የሚስማማ፣ በሁሉ ነገር የማይለያይ፣ በሁሉ ነገር የማይፎካከር፣ በሁሉ ነገር የማይጣላ፣ ለእኛ ለሁላችን የማህበረሰብ ምሳሌ፣ የቤተሰብ ምሳሌ፣ የእውነተኛና የትክክለኛ ራስን የመስጠት ምሳሌ የሚሆኑልን ማለት ነው። በሁሉን ነገር ሁሉን ነገር ይገልጹልናል። እነዚህ በሥላሴ መልክ የተገለጸው እግዚአብሔር በማንነቱ ራሱን በመሆኑና በሚሆነው በራሱ ሕይወት ያስተምረናል ለሁላችንም። ስለዚህ ዛሬ ይልቁንም ማህበራዊ ሕይወት የበለጠ እንድንለምድ፣ እንድናውቅ፣ ከራሳችን እንድንወጣ የሚጋብዘን የሚያስተምረን ትክክለኛ ማንነት ሳንጋጭ ሳንጣላ አብረን እንድንኖር፣ ቤተሰባችንን አብረን እንድናስተዳድር፣ በትህትና፣ በፍቅር፣ በደግነት፣ በልግስና እንድኖር የሚያደርገን አምላካችን ሥላሴ ልመናችን ወደ እሱ እናቀርባለን። ለሀገራችን ሰላም፣ ለሀገራችን ፍቅር፣ ለሀገራችን በጎሳ ልዩነት ያሉትን ዝንባሌዎችን ለመተው የምንችልበትን መለኮታዊ ጸጋ እንዲሰጠን እንለምነዋለን። ክብር ምስጋና ለአምላካችን ለአብ ለወልድ ለመንፈስ ቅዱስ ይሁን። አሜን።
ጸሎት ወደ መንፈስ ቅዱስ። መንፈስ ቅዱስ ሆይ ና፣ የምእመናኖችህን ልብ ሙላ፣ የፍቅርህን እሳት በውስጣቸው አንድድ። የእውነተኛነት ምንጭ የሆንክ መንፈስ ቅዱስ ሆይ በልባችን ውስጥ ግባ። ሕዝቦችህ ትሕትና በተሞላበት ሃይማኖት ደስ እንዲያሰኙ ብርሃንን አድላቸው። አሜን።